ጦር አመራሮች ሁላችሁም ጤና ይስጥልኝ ማለት እፈልጋለሁ። ፋኖ አሸናፊ ወንዶሰን እባላለሁ። የአማራ ፋኖ በጎንደር የሚዲያና ሕዝብ ግንኙነት መምሪያ ኃላፊ ነኝ። የዛሬው መርሃ ግብራችን የአማራ ፋኖ ጎንደር እዝና የአማራ ፋኖ በጎንደር ሁለቱ ወደ አንድ ቀጠናዊ አታጋይ ተቋምነት ለመምጣት ቀደም ባሉት ቀናት በተለይ በተለይ ደግሞ የአማራ ፋኖ ጎንደር እዝ አርበኛ ሀብቴ ወልዴና የአማራ ፋኖ በጎንደር አርበኛ ባየቀናው እንዲሁም የአማራ ፋኖ ጎንደር እዝ የበላይ ጠባቂዎች አባቶቻችን በተገኙበት ባለፈው ጊዜ በጋራ እንደሚሰሩ ብቻ ሳይሆን በጋራ አንድ ተቋም ወደ አንድ ተቋምነት መምጣት እንደሚችሉ በጋዜጣዊ መግለጫ በገለጹት አግባብ እያንዳንዱ በየተቋሞቻቸው የሚገኙ ክፍለ ጦሮች የተሰማቸውን ስሜት ብቻ ሳይሆን ለዚህ አንድ ተቋም ወደ አንድ ተቋም መምጣትን በተመለከተ እያንዳንዱ ክፍለ ጦር ያለውን አዎንታዊ ምላሽ፣ ያለውን ድጋፍና ሀሳብን በተመለከተ ክፍለ ጦሮቹ ሀሳባቸውን እንዲገልጹ በሁለቱም ተቋማት በኩል ያሉት የክፍለ ጦር አመራሮች ዛሬ የተገኙበት ጋዜጣዊ ጉባኤ ነው። በዚህ ጉባኤ ውስጥ ምናልባትም በየተቋማቱ የሚገኙ ሁሉም ክፍለ ጦር አመራሮች በምልአት ላይገኙ ይችሉ ይሆናል። ይሄ የሆነበት መሰረታዊ ምክንያት ያለንበት ወቅት የህልውና ትግል ላይ ከመሆናችን ጋር ተያይዞ በርካታ ቦታዎች ላይ ከጠላት ጦር ጋር ከፍተኛ አውደ ውጊያ እየተደረገ ያለበት ሰዓት ከመሆኑ ጋር ተያይዞ በሁለቱም ተቋሞች በኩል የምንገኝ የሚዲያና ሕዝብ ግንኙነት መምሪያ ኃላፊዎች የቀረውን ሀሳብ የምንገልጽ ይሆናል። በአጠቃላይ ግን በአማራ ፋኖ በጎንደር በኩል ያሉት ክፍለ ጦሮች ከ14ቱ ክፍለ ጦሮች ዛሬ ላይ ወደ 7-8 የሚጠጉ ክፍለ ጦር አመራሮች እዚህ ጋዜጣዊ ጉባኤ ላይ ታድመዋል። በአማራ ፋኖ ጎንደር እዝ በኩልም በተመሳሳይ ከአውደ ውጊያ ውጭ፣ ከኔትወርክ ውጭ ከሆኑት ጓዶቻችን በስተቀር ሁሉም በሚባል ደረጃ ወደዚህ ጋዜጣዊ ጉባኤ ታድመዋል። ስለዚህ በእያንዳንዱ በየዘርፉ ወይም በየተቋማቱ ያሉት ወንድሞቻችን የክፍለ ጦር አመራሮች ሀሳባቸውን ከሁለቱ ተቋማት አመራሮች ከአርበኛ ሀብቴ ወልዴና ከአርበኛ ባየቀናው የአንድነት ሀሳብ አንጻር ለዚህ ያላቸውን ድጋፍ እንዲሁም አዎንታዊ ምላሽ እንዲሁም በቀጣይ ለተግባራዊነቱ ከዚህ ሀሳብ ጋር አብረው እስከ መጨረሻው ድረስ የሚቆሙ ስለመሆናቸው የበላይ ጠባቂ አባቶቻችን በአርበኛ መሳፍንት ተስፉ የሚመራው የበላይ ጠባቂ አባቶቻችንም ያነሷቸውን ሀሳቦች ከአባቶቻችን ሀሳብ፣ የአባቶቻችን ሀሳብ የመሪዎቻችን ሀሳብ የእኛም ሀሳብ ነው የሚለውን በአጭር በአጭሩ አንስተው ከጋዜጠኞች በኩል የሚነሱ ጥያቄዎች ካሉ እንደ ተቋም የምንመልሳቸውን ጥያቄዎች መልሰን መርሃ ግብራችንን የምንቋጭ ይሆናል። አጠቃላይ የመርሃ ግብሩ ይዘት ይሄንን ይመስላል። አመሰግናለሁ።
መልካም። በአርበኛ ዮሐንስ ንጉሱ ነኝ። የአማራ ፋኖ ጎንደር እዝ የህዝብ ግንኙነት ክፍል ኃላፊ። ቀደም ብሎ ጓድ አሸናፊ እንደገለጸው የአማራ ፋኖ ጎንደር እዝና የአማራ ፋኖ በጎንደር በአርበኛ ባየቀናና በአርበኛ ሀብቴ ወልዴ የሚመራው ሁለት እዞች እንደሚታወቀው ከ10 በላይ ክፍለ ጦሮችን ነው እያንዳንዳቸው የሚመሩት ሁለት ክፍለ ጦሮች እና ያለምንም ማመንታት ጎንደርን አንድ ማድረግ፣ የጎንደርን ታጋይና ታጋይ አንድ ማድረግ የህዝባችን ጥያቄ ይመልሳል። የሰራዊታችን የቆየ ጥያቄ ይመልሳል። የእኛም ምኞትና ድጋሚ ያሳካል ብለን በማሰብ ትግሉን አጭር ያደርግልናለን በማሰብ የአማራ ፋኖ ጎንደር እዝ በኩል ለአንድነት ዝግጁ ሆነን ስራ አስፈጻሚያችን ብሎም የበላይ ጠባቂዎች ባስቀመጡት አቅጣጫ መሰረት ወደ አንድነት ለመምጣት የጎንደር ኃይሎች በሙሉ ወደ አንድ አቅጣጫ እንዲመጡ ከማንኛውም አጥርና ከለላ ውጭ፣ ክልከላ ውጭ በነጻ ሀሳብና ሁኔታ የትግል ሀሳብና ሁኔታ ብቻ እንድንገናኝ በአስቀመጥነው አቅጣጫ መሰረት በትናንትናው ዕለት ከሁለቱ መሪዎች በጋራ ጋዜጣዊ መግለጫ ሰጥተዋል። ይኸውም የመጀመሪያው የውህደት ምዕራፍና የስምምነት ምዕራፍ ሆኖ የሚወሰድ በመሆኑ መላው የአማራ ፋኖ ታጋይ እንዲሁም ሰራዊታችን በሙሉ እጅግ ተደስቷል። በተጨማሪ በውጭ ዓለም በሀገሮች ያለ ህዝባችን እጅግ በጣም የተደሰተበት ሁኔታ እና ለትግል የሚያነሳሳ የሚያስፈነጥር ሁኔታ እንዲፈጠር ተደርጓል። ይህም ተከትሎ ዛሬ ደግሞ ክፍለጦሮችና ብርጌዶች እንዲሁም በዚህ ጉባኤ ላይ ጋዜጣዊ ጉባኤ ላይ ተሳታፍቶ ጓዶች ሙሉ የተቀመጠውን ይህን ደስታ በተመለከተ የተሰማቸውን ስሜት በሁለቱም ህዝቦች በኩል ያሉ ጓዶች በሁለቱም ህዝቦች በኩል የቀረባችሁ ጓዶች የተሰማችሁን ሀሳብ በአጭር ባጭሩ የምንገልጽበት ሲሆን በአማራ ፋኖ ጎንደር እዝ በኩል ጉቢ ክፍለ ጦር በኩል ምክትል አዛዥ በለጠ አዱኛ አለ። ዋና አዛዥ ተወካይ ደግሞ ህዝብ ግንኙነት መምህር አጥፈዋል ተሸብር፣ እንዲሁም በጎንደር የበጋሻው ክፍለ ጦር በኩል ዋና አዛዥ ስጦታው ዳኘው ወይም ባሻ አለ። የቴዎድሮስ ብርጌድ አዛዥ ገብርዬ ጌታሁን አለ። ዶክተር የዳግማዊ ቴዎድሮስ ብርጌድ ምክትል አዛዥ ይገኛል። የጭና ክፍለ ጦር አዛዥ ዳንኤል አስረስ፣ የቋራ ኦሜድላ ክፍለ ጦር አዛዥ ሸጋ ጌታቸው፣ የካራ መራ ክፍለ ጦር ዋና አማካሪ ወይም ተወካይ ሜና ይገኛል። የዞብል ጃኖ ክፍለ ጦር ዋና አዛዥ አርበኛ ሸርብ አቸለ፣ እንዲሁም የድቅ ጠለም ክፍለ ጦር ዋና አዛዥ አለሙ መለሰ፣ እንዲሁም ከበላይ ጠባቂ አመራሮቻችን ሻለቃ ሰፈር መለሰ፣ አርበኛ ሰፈር መለሰ፣ የአማራ ፋኖ ጎንደር ዕዝ የህግ ክፍል ኃላፊ አርበኛ አስፋው ሰርጸ፣ እንዲሁም የአማራ ፋኖ ጎንደር ዕዝ የአደረጃጀት መምሪያ ኃላፊ አርበኛ በላይ ዘለቀ፣ የአማራ ፋኖ ጎንደር ኃላፊ ዮሐንስ ንጉሱ፣ እንዲሁም ሌሎች ጓዶች በዚህ ጉባኤ ይገኛሉ። ራሳቸውን ሊያስተዋወቁ የሚቀጥሉ ሲሆን በአጭሩ በአማራ ፋኖ የጎንደር እዝ በኩል ያሉ አንድ ሁለት ክፍለ ጦሮች በአውደ ውጊያና በኔትወርክ ችግር ያልተገኙ ይገኙበታል ማለት ነው። በጥቅሉ ግን 80% የእዛችን 85% የክፍለ ጦሮቻችን ተወካዮችና አመራሮች በት ማለት ነው። አሁን ውይይታችን ወይም ደግሞ ጋዜጣዊ ሀሳቦቻችን በባለሙያዎች እየቀረቡ በ order መሰረት ሀሳባቸውን እያስቀመጡ መካሄድ ይችላል ማለት ነው። አመሰግናለሁ።
እሺ፣ እድሉ ስለተሰጠኝ አመሰግናለሁ። የልብ ቀለም ተከዜ ክፍለ ጦር አማካሪና ጸሐፊ ነኝ። ዞሮ ዞሮ አንድነት መሆኑ ለአማራ ሕዝብ ጠቃሚና ወሳኝ ነው። በጣም ደስ ብሎናል። ደስታው ከምንም በላይ ነው በእኛ በኩል፣ ምክንያቱም ትግሉ አንድ ካልሆን መራመድ ስለማንችል አንድነት ከወዲያኛው የትግል ሰዓት የሚያሻግረን በጣም የተሻለ ነው። ደስታው ከምንም በላይ ነው። ምንም በረሃና ጫካ ብንሆን ደስታው ሁሉ ጦሩ ከሚፈለገው በላይ ነው የሆነው። ህዝባችንም ደስ ብሎታል። እንደ ልብ ጠለም ተከዜ ክፍለ ጦር ያለው የሰሜኑ በኩል ያለው ማህበረሰብና አጠቃላይ ያለው ህዝብን በደስታ በተለያዩ ነገሮች መልዕክት እየሰጡ ነው ያሉ። ስለዚህ ምንም ምርጫ የለንም። አንድ ከመሆን የዘለለ ምርጫ የለንም። ትግሉም በአጭር ጊዜ ዳር ለማድረስ አንድ መሆኑ በራሱ ትልቅ እርምጃ ነው እና ስለዚህ በእርግጠኝነት አንድ ሆነን የምንጀምረው ትግል ከፍተኛ የሆነ በአጭር ጊዜ ውስጥ ድል እናደርጋለን ብዬ አስባለሁ። አናራርፈው። ስለዚህ በጣም ደስ ብሎናል። እንደ ልብ ጠለም ተከዜ ክፍለ ጦር አባሉ ሆነ ክፍለ ጦሩን በመወከል ደስታ ተሰምቶናል። እንዲሁም በአማራ ሕዝብ ስም በጣም ደስ ብሎኛል። እኔ ይሄ ነው የምለው። አመሰግናለሁ።
እናመሰግናለን። ወደ ቀጣይ እንሄዳለን። የአማራ ፋኖ ጎንደር ዕዝ የዞብል ጃኖ ዋና አዛዥ አርበኛ ሸርብ፣ ወደ አንተ እንምጣ።
አመሰግናለሁ።
ከምንም በላይ እስካሁን ድረስ የደከምንበት ትግል ከጀመርነን እንደሚታወቀው እኔ የዞብል ጃኖ ክፍለ ጦር ዋና አዛዥ ነኝ። ከጭልጋ ወረዳና በአንደኛ ደረጃ ወረዳ እስከ መተማ ወረዳ ድረስ ያሉትን ሶስት ወረዳዎች ጨርሶ በአካል በመንቀሳቀስ ጨለማውን ሌሊቱን ማቆራረጥ ስንታገል ቆይተናል። መሬት ላይ ያለው የምንመራው ሰራዊት የመጀመሪያ ዲግሪ ያለውና ከፍተኛ የጦር መኮንኖች የሚገኙበት የሰራዊት አባል አለን። ግን በዚህ በቀጥታ እንዳለ መሬት ላይ ያለው የሚታገለው ኃይላችን የምንመራው ሰራዊት እንዲሆን የጎንደር አንድነት ኃይላችን ሸልሞ እስካሁን ድረስ በደመነፍስ ስንታገል ቆይተናል። ዛሬ ላይ ደግሞ ታላቅ የምስራች የሰማንበት ቀን ስለሆነ አንድ በመሆናችን የምንመራው ሰራዊት ሲሆን በርካታ ጥያቄዎችን ካነሳብን ለመመለስ ያልተቸገርንበት ሁኔታ ላይ ገጥሞ ክልል ሰርቶ የቆየንበት ሁኔታ አለና ለታላላቅ አርበኞች እንኳን ደስ አላችሁ ማለት እፈልጋለሁ። ወንድሞቻችን በቀጥታ እንዳለ የጎንደር ፋኖ አርበኞች ትናንት በተለያየ መንገድ ለዚህ ለኢትዮጵያ ወይም ብሎም ለአማራና ለኢትዮጵያ ከፍተኛ የሆነ መምህር እንጂ ትግሎችን ከሌሎች በትምህርትና በቁም ነገር የሚቀበል አይደለም። ጠንካራ ጀግና የሚገኝበት፣ ሰፊ የሆነ አርበኛ የሚገኝበት ሀገር ነው። እዚህ ደግሞ አንድ ባለመሆናችን ሁለትና ሶስት ቦታ ላይ ተወጥተን በመቀመጣችን በርካታ ጥያቄዎች እየመጡብን የአማራ ሕዝብም ሲታገሉ ቆይቷል። በውጭም በሀገር ውስጥ ያሉ ሚዲያዎችም ሲታገሉ ቆይቷል። ዛሬ ላይ ግን አንድ ባደረጋችሁን ታላቅ የሆነ የክብር ምስጋና ይገባል። ጋዜጠኛ አጋጣሚ አደንቃለሁ። ይህ አንድ ለማድረግ ከፍተኛ የሆነ መስዋዕት ከፍላችኋል። ከእናንተ ጋር እንግዲህ እግዚአብሔር የአማራ ከእናንተ ጋር ይቀጥል ብዬ አስባለሁ። ደስታ በጣም ተሰምቶኛል። ከዚህ በኋላ ትግሉን በቀጥታ እንዳለ ምንም ቢሆን ረጅም ጊዜ ሳይሆን ካሰበው እንደምንደርስ 100% እርግጠኛ ነኝ። ተደስቻለሁ ከምንም በላይ።
እናመሰግናለን። አርበኛ ሸርብ ወልደ አረጋይ የአማራ ፋኖ ጎንደር ዕዝ የዞብል ጃኖ ክፍለ ጦር ዋና አዛዥ፣ የአማራ ፋኖ ጎንደር ዕዝ የቋራው ምንድላ ክፍለ ጦር ዋና አዛዥ አርበኛ ሸጋ ጌታቸው ወደ አንተ እንምጣ።
አመሰግናለሁ። የአማራ ፋኖ ጎንደር ዕዝ የቋራው ምንድላ ክፍለ ጦር ዋና አዛዥ ነኝ። ሻለቃ ሸጋ ጌታቸው እባላለሁ። ዛሬም ትናንትም የተሰማን ደስታ ህዝባችን ያለው ደስታና በውጭም በውስጥም ያለው ወገናችን በመተው በትግላችን ደጋፊ እንደሆናችሁ ወንድሞች እንኳን ደስ አላችሁ እላለሁ። በመቀጠል የአማራ ፋኖ በጎንደር ዋና ሰብሳቢ አርበኛ ባየ ቀናውንና የአማራ ፋኖ ጎንደር ዋና አዛዥ ከልብ ማመስገንና ከልብ ማድነቅ እንፈልጋለን። ሁለት ወንድማማች መሪዎች ከዚህ በፊት ስንወቅሳቸው የነበረው አንድ አድርጎ ስንወቅሳቸው የነበረውን የእኛን ድምፅና የእኛን ትርታ ተረድተው ልዩነትን አጥፍተው ወደ አንድ ስለመጡልን እነሱም በጣም በክብርና በፍቅር ማመስገን እንፈልጋለን። ከዛ በመቀጠል ግን አጠቃላይ ከዚህ በኋላ የጎንደር አንድነት በሁሉም በአራቱ ክፍለ ሀገር ላሉ የአማራ ግዛቶች ወይም አማራ ታጋዮች የአካባቢ ያሉ ልዩነቶችም አንድ ሆኖና አጠቃላይ የድል ዙፋንን የምንጨብጥበት ሰዓት ቅርብ ይሆናል ብዬ አምናለሁ። አመሰግናለሁ። ከዚህ በመቀጠል ማመስገን የምፈልገው ጋዜጠኛ አመሰግናለሁ ወንድማችን፣ አመሰግናለሁ። ጨርሻለሁ።
እናመሰግናለን። የአማራ ፋኖ ጎንደር ዕዝ የጎቤ ክፍለ ጦር ከፍተኛ አመራር ወንድማችን ፋኖ በለጠ ወደ አንተ ልምጣ።
አመሰግናለሁ። አርበኛ በለጠ አዱኛ እባላለሁ። የጎቤ ክፍለ ጦር ምክትል አዛዥ እና የጎንደር እዝ ጽሕፈት ቤት ኃላፊ ነኝ። ከዚህ በመቀጠል የማስተላልፈው መልዕክት ምንድን ነው? አንድ ጎንደር ሆነን ነገር ግን በተለያየ ምክንያት ሁለት እዝ ተፈጥሮ ያው ልዩነቶች እየሰፉ መጥተውብን በተለያየ ሰዓትና ጊዜ ትንሽ ጭቅጭቆችና ውዝግቦች ነበሩ። እነዛ ጭቅጭቆችና ውዝግቦች ጠፍተው አሁንም ሁለቱ መሪዎች በመግባባት ወደ አንድ ስላመጡን በጣም አመሰግናለሁ። እንደኔ አሁንም እንደ ጎንደር ብቻ አንድነቱ እንደ ጎንደር ብቻ ሳይሆን አጠቃላይ እንደ አማራ ክልል ያለ ፋኖ ወይም በአራት ክፍለ ሀገራት ያለን ፋኖዎች አንድ ሆነን እንድንታገል፣ አንድነት ኃይል ነው። አንድነት ብርታት ነው። ህዝብ ወይም ድርጅት አንድ ሆኖ ከታገለ ጥሩ።
ነጥብ እንደሚያመጣ ይታወቃል። ነገር ግን በተናጠል ከሆነ ግላዊነት እንጂ አንድነትም ስለሌለው ሁሉም የአማራ ፋኖ የፈለገ ልዩነት ቢኖረውም ልዩነትን በማጥበብ ወደ አንድ መጥቶ የጋራ ትግል እንዲታገል ማለት ነው የምፈልገው። አመሰግናለሁ።
እኛም እናመሰግናለን። የአማራ ፋኖ ጎንደር ዕዝ የአደረጃጀት መምሪያ ኃላፊ አርበኛ በላያ ወደ አንተ ልምጣ።
አመሰግናለሁ። አርበኛ በላያ ዘለቀ እባላለሁ። የአደረጃጀት መምሪያ ኃላፊና የጎንደር የበጋሻው አስተዳደር። ዛሬ በጎንደር ጎንደር ማለት ነው የሚባለው በአንድነት ነው የምለው ነው። በአንድነት በጣም ደስ ብሎኛል። እየታገልኩ እንደሆነ የሚሰማኝ የጎንደር አንድነት ነው እና ዛሬ በጎንደር አንድነት ሲሰማኝ ደስታ ወሰን የለውም። ዛሬ ቀኑም አንድ ነው፣ አንድ ሆናል፣ ደስ ብሎናል። ለአማራ ሕዝብ ነው የምለው። አመሰግናለሁ።
እኛም እናመሰግናለን። የአማራ ፋኖ ጎንደር ዕዝ የጎንደር የበጋሻው ክፍለ ጦር ዋና አዛዥ አርበኛ ባሻ ስጦታው ወደ እርስዎ ልምጣ።
እሺ፣ አመሰግናለሁ። ስሜ ስጦታው ዳኛው ባሻ እባላለሁ። የጎንደር የበጋሻው ክፍለ ጦር ዋና አዛዥ ነኝ። የእዙ ደግሞ የፋይናንስ ክፍል ኃላፊ ነኝና እንግዲህ ማህበረሰባችን በጉጉት ሲጠብቀው የነበረው ወንድማችን በጉጉት ሲጠብቀው የነበረው ጉዳይ እንግዲህ እሱ ጉዳይ ዛሬ ተሳክቶ በዚህ ደረጃ ዋላ ደግሞ በዚህ ቀን በመብቃታችን አጠቃላይ ይህንን በጉጉት ሲጠብቅ ለነበረው ማህበረሰብና ህዝቦቻችን እንኳን ደስ አላችሁ ማለት እፈልጋለሁ። ከዚህ በመቀጠል እንግዲህ ደስታችን ወሰን የለውም። አሊያ ደግሞ የነበረው ስንለፋበት ስንለፋበት የነበረው ጉዳይ የአማራ ትግል ከፍ ለማድረግ ወንድማማቾች ተዋውቶ እና ያለውን ነገሮች ወደ አንድ አድርጎ የአማራ ትግል አንድ አድርጎ ለመታገል የነበረው ውጤታማ ሆኗል እና በዚህ በጣም እጅግ ደስተኛ ነኝ። በጣም በርካታ ወንድሞቼ ያለ ደግሞ በካሽ የሚመራው የክፍለ ጦር አባሉ ያለ ደግሞ ክልሎችም አባሉ በአጠቃላይ ከፍተኛ ደስታና ከፍተኛ ፍንጠዝያ ነው ያለው እና በጣም ደስ የሚል ጉዳይ ነው። ከዚህ በመቀጠል እንግዲህ ነገም ጎንደር እንደ ጎንደር፣ ወሎም እንደ ወሎ፣ ሸዋም እንደ ሸዋ በጋራ እንደ አማራ አንድ ሆነን ተሰልፈን እንደምንቆም ባለሙሉ ተስፋ ነኝ። ይህን ነው የምናደርገው እያምናለሁ እና ነው። በጣም አመሰግናለሁ። Thank you ለማለት ፈልጋለሁ።
እኛም እናመሰግናለን። የአማራ ፋኖ ጎንደር ዕዝ የካራ አማራ ክፍለ ጦር ዋና አማካሪ፣ ሙሉ ስምህና ኃላፊነትህን ጠቅሰህ ወደ አንተ ልምጣ።
እንግዲህ በተሰጠኝ በጣም አመሰግናለሁ። አርበኛ አብዴ ወልዴ በአርበኛ አበይ ማነው በአበይ ዳኜ ነው የሚሰራው አንድ በመምጣቱ በጣም ደስታ ተሰምቶልናል። ጎንደር ሶስተኛ ለጎንደር ቅድም ተሟልተን ስንሰራ ነበር። እኛ ላይ አርበኛ መላክ ስሜነ ይህ በመሆኑ ተፈራርቆ በመቆየቱ በጣም ተሰምቶልን ነበረ። አንድ በመምጣቱ በጣም ደስታ ተሰምቶልናል። ለምን በረሃ የኖርንበት የተንገላታንበት አንድ በመምጣቱ ክብር በማግኘቱ ነገም ደግሞ የቀሩ ወንድሞቻችን አንድ እንዲሆኑ፣ ጎጃም ወሎ አንድ እንዲሆኑ እንፈልጋለን። አዎ፣ በጋራ አንድ መሆናችን እንፈልጋለን። እነሱም በዚህ ጫካ በረሃ ላይ አብረን ስንንገላታ የቆየንን ወንድሞቻችን ነው አንድ እንደሚመጡ ነው። በጣም ደስታ ተሰምቶኛል። አመሰግናለሁ።
እኛም እናመሰግናለን። የአማራ ፋኖ ጎንደር ዕዝ የካራ አማራ ክፍለ ጦር ከፍተኛ አማካሪ፣ የአማራ ፋኖ ጎንደር ዕዝ የጎቤ ክፍለ ጦር ዋና ቃል አቀባይ፣ የአማራ ፋኖ ጎንደር ዕዝ የመብረቅ ክፍለ ጦር ዋና አዛዥ አርበኛ ያለው አዱኛ፣ አጠቃላይ በተፈጠረው እውነት ምን ተሰማ? ሀሳብና አስተያየት እንቀበል።
መልካም፣ አመሰግናለሁ። ሁኔታዎች በዚህ ውጥረት ስለሆነ ነው። መግለጫውን በሰዎች አማካኝነት ሰምቻለሁ። እውነት ለመናገር ይህን ጉዳይ እጅግ በጣም በትልቁ ከሚፈልጉ ክፍለ ጦሮች አንዱ የመብረቅ ክፍለ ጦር ነበረ። በሰራዊቱ መሰረት ይህንን ነገር ሲሰማ እውነት ለመናገር እጅግ በጣም ከፍተኛ ደስታ ነው የተሰማን። እጅግ በጣም እናመሰግናለን። በሁለቱም ህዝብ በኩል ያላቸው አመራሮች ብስለት ማለት ይሄ ነው፣ ትልቅነት ማለት ይሄ ነው።
እጅግ በጣም ደስ ብሎናል። ምንም ሳናመነታ ውድ ህይወታችን በመገበር እስካሁንም ለመገበር ዝግጁ ነን። ከአሁኑ በበለጠ ግን አሁን ላይ ራሳችን ለመገበር ዝግጁ ሆነናል። አንድ ነን ስንሞት ያምርብናል። አንድ ነን ደግሞ ስናሸንፍ የተሻለ ነገር ላይ እንደምንደርስ የታወቀ ነው። በዚህ አጋጣሚ እንደ መብረቅ ክፍለ ጦር ልላችሁ የምችለው እውነት አንድነት ስትሆን አንድነት በጣም አንድነት አድርጎ ሲሆን አንድነት እንፈልገን በዚህ በጥበቡ ዙሪያ አንድ አማራ የሚል ሙዚቃ አሰርተን በቅርቡ ዩቲዩብ ላይ የሚወጣ ይሆናል። እጅግ በጣም እናመሰግናለን። እውነት ነው የምነግራችሁ መሬት ላይ ያለ እውነት ከኪነ ጥበቡ ጋር እኩል መጥቶልና እውነት ደስተኞች ነን። እግዚአብሔር ያክብራችሁ አመራሮች። ያው ወደፊት ደግሞ የስራ ሰው ይበለን።
ወደ መምህር አስፋው አደራጀው ወደ አንተ ልምጣ።
አመሰግናለሁ። መምህር አስፋው አደራጀው እባላለሁ። የደቡብ ክፍለ ጦር አለቃ ነው። ያው በነገራችን ላይ አንድነት power ነው። አንድነታችን እንጠብቀው የነበረን በዚህ ልክ ነው። ጎንደር በጦርነት ብቻ ሳይሆን በሀሳብ የበላይነትን አሸናፊ መሆኑን ትናንትና ዛሬ ያስተምረናል። በመለስ ታሪክ ላይ ይጻፋል ማለት ነው። ስለዚህ ሁላችንም ቃል በጥይት ብቻ ሳይሆን በሀሳብ የበላይነትም አሸናፊ መሆናችን ከኛ ሊማር እንደሚገባው ይህንን ላሳስብ እወዳለሁ ማለት ነው። በዚህ አጋጣሚ አርበኛ ባልተቀላውንም አርበኛ ሀብቴ ወንጌንም በጣም አመሰግናለሁ። ሁሉንም የህዝብ ስራ አስፈጻሚዎች፣ የሁሉንም መደብ ስራ አስፈጻሚዎች በጣም ነው ማደንቅ፣ በጣም ነው የወደድናችሁ። አባሉም እያጨበጨበ ነው በዚህ ሰዓት በሙሉ ስሜት ይገኛል። በእርግጠኝነት ከዚህ ሰዓት ጀምሮ በርካታ የሆኑ ስራዎች እንደሚሰሩ አምናለሁ ማለት ነው። ሀሳቤን ጨርሻለሁ። አመሰግናለሁ።
የአማራ ፋኖ ጎንደር ዕዝ ታድሎና ጓደኞቹ ክፍለ ጦር ዋና አዛዥ ወይም ደግሞ ኃላፊነት ግን ጠቅሰህ ነው የምትጀምረው።
መልካም።
ቀጥል።
የአማራ ፋኖ ምክትል ክፍለ ጦር መሪ ነኝ። እንግዲህ መናገር በዚህ ላይ ሀሳብ መግለጽ የምፈልገው ሁለት የምንሞተው አንድ አይነት ሞት ስንሞት በሁለት ተከፍለን በሁለት ጎራ ተከፍለን አንዱ ሲገጥም አንዱ ቆሞ በሚያይበት ሰዓት ወይም ደግሞ የግል የግል ፍላጎትን ለማሟላት እየተገፋፋን በምናሰላበት ሰዓት እያዘን ነበር። አሁን ወደ አንድ እጅግ ደስታ ይሰማኛል። አንድ ሆነን እንድንታገልና አንድ ሆነን እንድንሞት እግዚአብሔር ስለፈቀደው በጣም ደስ ይለኛል። እንግዲህ የሁለቱም ህዝብ መገለጫ አንድነታችን ለመግለጽ ዘመቻ ቢደረግና እመኛለሁ። ደህና አመሰግናለሁ። በድል እንገናኝ።
እሺ፣ እናመሰግናለን። በድል እንገናኝ። እናመሰግናለን።
ራሴን ላስተዋውቅና ከዛ በኋላ ያለውን ሀሳብ አቀርባለሁ። እድሉ ስለተሰጠኝ አመሰግናለሁ። የጎዛምባ ንጉሱ ክፍለ ጦር ወታደራዊ አዛዥ አርበኛ ዮናታን ጽሕፈት እባላለሁ። የአማራ ፋኖ በጎንደር ያለው አንድነት ዛሬ እንዲህ ተሰባስበን እንድንገናኝ እና ልንነጋገር ላበቃን ለልዑል እግዚአብሔር ክብር ምስጋና ይግባውና በጣም በጣም ይበል የሚያስብል የአማራን ትግል አይደለም ትግሉን ማንነቱን ወደኋላ እየጎተተብን የቆየውን ይህን አንድነታችን ወደ አንድ ላመጣችሁልን ምሁራንና አባቶች፣ ትላልቅ አመራሮቻችን ክብር ምስጋና ይግባችሁ ማለት በምፈልግ እንደኛ እንደ ጥቅል እንደ አማራ ፋኖ ትግል አንድነት አሸናፊ ነው። አንድነት የማንሻገርበት መሰላል ሳይሆን የሚቀርበት መንገድ የለምና አንድነታችን በጣም አስፈላጊ ሆኖ በመገኘት ነበረ ሁኔታ ስለሆነ እንደኛ ክፍለ ጦር በጣም ደስታችን ከልክና ወደር የለሽ ነው።
እናመሰግናለን። የጉና ክፍለ ጦር ዋና አዛዥ አርበኛ ሻምበል አምሳሉ ማዘንጊያ ሀሳብህን ቀጥል።
እሺ፣ አመሰግናለሁ። በመጀመሪያ አመሰግናለሁ። ሻምበል አምሳሉ ማዘንጊያ እባላለሁ። የአማራ ፋኖ በጎንደር የጉና ክፍለ ጦር ዋና አዛዥ። ለጎንደር አንድነት ሲባል በርካታ ሳንካዎችን አልፈን የሰጠነውን መግለጫ ታስታውሱታላችሁ። በመሆኑም እኛ የጎንደር አንድነትን ብቻ ሳይሆንስ የነገውን አማራዊ ተቋም ለመመስረት በማሰብ የሄድንበት ርቀት የሚዘነጋ አይደለም። መሪዎቻችን አርበኛ ባየቀናውና አርበኛ ሀብቴ ወልዴ ለጎንደር አንድነት ሲባል የደረሱበትን ውሳኔ የምናደንቅና የምናከብር መሆናችን መግለጽ እፈልጋለሁ። ለመላው የአማራ ሕዝብ እንኳን ደስ አላችሁ እያልኩ የጎንደርን አንድነት በማወቅም ባለማወቅም እንቅፋት የሆናችሁ ወንድሞቻችን ከድርጊታችሁ እንድትታቀቡና ቆም ብላችሁ እንድታስቡ ስል መልእክቴን እያስተላለፍኩ ለሁሉም ነገር አመሰግናለሁ። ሻምበል አምሳሉ ነኝ። አመሰግናለሁ።
እጅግ በጣም እናመሰግናለን። የሜጀር ጀነራል ውባንተ አባተ ተወርዋሪ ክፍለ ጦር ምክትል አዛዥ አርበኛ ደርሶ ሀሳብህን ቀጥል።
በመጀመሪያ አማራ ፋኖ በጎንደር የሜጀር ጀነራል ውባንተ አባተ ተወርዋሪ ክፍለ ጦር ምክትል ወታደራዊ አዛዥ ነኝ። ፋኖ ደርሶ ይሁን እባላለሁ። በዚህ አንድነት ከምንም በላይ እንደ ሜጀር ጀነራል ውባንተ አባተ ተወርዋሪ ክፍለ ጦር ስንፈልግ የነበረው፣ ይህን ጥረት ስናደርግ የነበረው፣ ስንጠይቅም የነበረው፣ እኛንም ስንሰራም የነበረው፣ በዚሁ አጋጣሚ አርበኛ ሀብቴ ወልዴ እና አርበኛ ባየ ቀናው ይህንን አንድነት ለማምጣት የሄዱበትን ጥረት ሀገር ውስጥም ከሀገር ውጭም ሆነው ይህን አንድነት እንዲመጣ ብዙ ሲጥሩ የነበሩ ሰዎች እዛ አጋጣሚ ደስታ የምን መግለጽ እፈልጋለሁ። ጨርሻለሁ። አመሰግናለሁ።
እጅግ በጣም እናመሰግናለን። የአያሌው ብሩ ክፍለ ጦር ወታደራዊ አዛዥ አርበኛ ኢንጂነር ጻዲቁ አለልኝ ሀሳብህን ቀጥል።
አመሰግናለሁ። ጻዲቁ አለልኝ እባላለሁ። የአያሌው ብሩ ክፍለ ጦር ዋና አዛዥ ነኝ። ዛሬ በነበረው ነገር በጣም ደስ ብሎናል። ከመጠን በላይ ደስ ብሎናል። ዳግም የተወለድን ያክል ነው ደስታ የተሰማን። የአማራ ፋኖ በጎንደርና የአማራ ፋኖ በጎንደር እዝ በአንድ በመሆኑ፣ እንደ ጎንደር አንድ ላይ በመሆናችን፣ በአንድ በመቆማችን ከልክ የበለጠ ደስታ ነው የተሰማን። ዳግም የተወለድን ያክል ነው ደስታ የተሰማን። ከአመራር እስከ ታችኛው ሰራዊት ድረስ ሁሉም በደስታ በፈንጠዝያ ነው ያለና በጣም ደስ የሚል ቀን ነው። በጣም ደስ ብሎናል። አመሰግናለሁ።
እጅግ እናመሰግናለን። የቴዎድሮስ ክፍለ ጦር ዋና አዛዥ እንዲሁም ደግሞ የአማራ ፋኖ በጎንደር የዘመቻ መምሪያ ዋና አዛዥ አርበኛ ግዛቸው አለ ይቀጥል።
እሺ፣ አመሰግናለሁ። የአማራ ፋኖ በጎንደር ዘመቻ መምሪያ ኃላፊ ግዛቸው እባላለሁ። በጣም በርካታ ጀግና ወንድሞቻችን የከፈላችሁት ዋጋ ቀላል የሚባል አይደለም። ለአንድነቱ በጣም ብዙ የደከማችሁ ጀግኖች ወንድሞቻችን አላችሁ። እንጠብቀው የነበረ አንድነት ይህ ነው። ጉዳዩን አራቱን ቀጠና አንድ ለማድረግ ጀምረን ጊዜም ቢኖረው ጊዜ የሰጠን አንድነቱን ስለምንፈልግ ነው። ግን ይህን አንድነት አስባችሁበት ወደ አንድ ለማምጣት ብዙ ዋጋ የከፈላችሁ ወንድሞች ሳላደንቃችሁ ሳላከብራችሁ አላልፍም። ትልቁ መሳሪያ አንድነት ነው። ትልቁ ትግል አንድ ለማድረግ የታተሩ ታታሪ ወንድሞቻችንን ማመስገን እወዳለሁ። አንድነታችን አሸናፊ እንደሚሆን ትልቅ ተስፋ ለአማራ የሚያስጥል ነው። በጣም ሊሸርቡን ሊዋሹን ትግላችን የእውነት እንዳይመስል ለማድረግ በጣም ብዥታ የሚፈጥር ግራ የሚያጋቡ በርካታ ሰዎች ነበሩ። እውነትን ለማጥፋት ውሸትን ለማጠንከር በተለያዩ ፖለቲካ ኃይሎች አጀንዳ ይዘው በመስጠት ሀሳብ በመስጠት እኛን ለመበተን ትልቅ ትግል ተደርጎ ነበር። ግን ምድር ላይ ያለነው ታጋዮች አንበተንም፣ ፖለቲከኞችን አንሰማም። ታጋዮች እኛ ነን። በትግል ነው ፖለቲካውን ያመጣነው፣ ፖለቲካውን የፈጠርነው በሚል አንድነት እንደሚሻለው ቀን ወደ አንድ በመምጣታችን የአማራ ሀሳቢዎች እንደሆነ ይሰማኛል። ትልቅ ደስ ያለኝ ቀን ነው ዛሬ። ሚዲያ ላይ እንዳየሁት በጣም ጥሩ ደስታ ተሰምቶኛል። አንድነት ነው አማራጫችንም ተስፋችንም አንድነት ብቻ ነው። ስም በመሰጣጠት በመነቃቀፍ የምናመጣው ለውጥ ስለሌለ ለውጡ አንድነት ብቻ ስለሆነ ወደ አንድነት ለመምጣት የታገሉ ትልልቅ ታዋቂ ታጋይ አባቶቻችን ክብር አለኝ። ወደ አንድ ስለመጣን ደስ ብሎኛል። አሁን ማውጋት ብቻ ሳይሆን ቶሎ ወደ ስራ ገብተን ባለቤት እንዲኖረው ማድረግና ወደ አንድ ተሰልፈን ይህን ጠላት ከክልል አስወጥተን ለድል የመጣበት ቀን ናፍቆኛል። ወደ አንድ ቶሎ መምጣት አለብን። ባለቤት እንድንሆን፣ አመራሮች እንድንመርጥ፣ በጊዜው ጊዜውን ሰዓቱን የዋጀ አመራር መርጠን መሰለፍ መቻል አለብን ማለት እፈልጋለሁ። ስለተገናኘን፣ አንድ ስለሆን፣ ለዚህ ቀን ስላበቃን እግዚአብሔር ክብሩ ምስጋና ይሁን እላለሁ። አመሰግናለሁ። ጨርሻለሁ።
እጅግ እናመሰግናለን። የተከዜ ክፍለ ጦር ሰብሳቢ አርበኛ ቢኒያም።
እሺ፣ አመሰግናለሁ። ቢኒያም አለምነህ እባላለሁ። የአማራ ፋኖ በጎንደር ወታደራዊ የሰው ኃይል አስተዳደር መምሪያ ኃላፊ ነኝ። በተከዜ ክፍለ ጦር ደግሞ ወታደራዊና ፖለቲካ ኃላፊ ነኝ። በመጀመሪያ እንኳን ደስ ያላችሁ ጥያቄ የአማራ ሕዝቦች እንዲሁም የምትደግፉ የጎንደር አንድነት ፈላጊዎች በሙሉ ማለት እፈልጋለሁ። በመቀጠል አባቶች፣ የትግል ወንድሞች፣ ሁሉም መሪዎች አርበኛ ባየ ቀናውም አርበኛ አስቴ ወልዴ በጣም እናመሰግናለን የጎንደር አንድነት ስለሰራችሁልን። በመቀጠል እንግዲህ የአማራ ትግል በአንድነት ነው ሲጓዝ ያደረገው። ህዝባችን አንገቱን ከደፋበት ቀና እናደርጋለን። ትግላችን ቶሎ እንቋጫለን የሚል ትልቅ ተስፋ አለን። ማለት የምፈልገው እንደ ጎንደር አንድ ሆነናል፣ እንደ አማራ ደግሞ አንድ ሆነን ትግል ቋጭተን ቶሎ ጨርሰን ወደ ስራችን እንቀጥላለን ብዬ አስባለሁ። አመሰግናለሁ።
እጅግ እናመሰግናለን። የአድዋ ክፍለ ጦር ሰብሳቢ ተስፋ አለ።
እሺ፣ አመሰግናለሁ። አርበኛ ተስፋ ጌታሁን እባላለሁ። የአማራ ፋኖ በጎንደር የአድዋ ክፍለ ጦር ሰብሳቢ ነኝ። እንግዲህ እንደሚታወቀው በእርግጠኝነት ማለት ይቻላል የአማራ ሕዝብ ይህንን ዜና በሰማበት ሰዓት ትልቁን ደስታ የተደሰተበት ነው። ለዛም አስተዋጽኦ ላበረከታችሁ አባቶችና አርበኞች በአማራ ሕዝብ ስም ከነበረ ምስጋና አለኝ። እንደሚታወቀው የአማራ ፋኖ በጎንደር ይህንን አንድነት ከመጠበቅ አንጻር በጣም ጽኑ ፍላጎት ስለነበረው ሌሎች ድርጅቶችን ሳይቀላቀልና ሌሎች አደረጃጀቶችን ሳይከተል ለአንድነቱ ጽኑ ፍላጎት ስለነበረው ያንን ጽኑ ፍላጎቱን አጽንቶ ቆይቶ ለዚህ አሁን ላይ የአማራ ፋኖ በጎንደር እዝ ጋር አንድ ለመሆን ውሳኔዎች በተደረሱበት ሁኔታ በጣም ትልቁን አሻራ ይወስዳል። በዚህ አጋጣሚ የአማራ ፋኖ በጎንደር ሰብሳቢ አርበኛ ባየ ቀናውና የአማራ ፋኖ በጎንደር ወታደራዊ ሰብሳቢና ምክትል ሰብሳቢ አርበኛ ሳሙኤል ባነድን በጣም ትልቅ ክብር አለኝ። እንዲሁም የአማራ ፋኖ በጎንደር የስራ አስፈጻሚ ኮሚቴዎችን ትልቅ ክብር አለኝ። በተመሳሳይ የአማራ ፋኖ በጎንደር እዝ የአማራ አርበኞችና የአማራ ፋኖ በጎንደር እዝ አመራሮች በተለይ አቶ ወልዴ ላደረጋችሁት ነገር ተገንዝባችሁ እውነትን አውቃችሁ ወደዚህ ስለመጣችሁና በተመሳሳይ አንድ ለመሆን ጽኑ ፍላጎታችሁን አሳይታችሁ ወደዛ መንገድ ስለመጣን እጅግ አድርጌ ነው የማመሰግነው። በጣም ነው ደስ ያለኝ። ስለዚህ ለሁሉም የአማራ ፋኖ በጎንደርና የአማራ ፋኖ በጎንደር እዝ አመራሮች እንዲሁም የአማራ ፋኖ በጎንደር እዝ የበላይ ጠባቂዎች እጅግ የከበረ ምስጋና አለኝ። አመሰግናለሁ። በጣም ደስ ብሎኛል።
እጅግ በጣም እናመሰግናለን። በራስ ደጀን ክፍለ ጦር አርበኛ ጥሩዬ አልተገኘም። ዋና አዛዡ አርበኛ አራጋው እንዳለ የአማራ ፋኖ በጎንደር ምክትል ሰብሳቢና ፖለቲካዊ መምሪያ አዛዥ አሉ። እሳቸው ሀሳባቸውን ይስጡ።
አመሰግናለሁ። አርበኛ አራጋው እንዳለ እባላለሁ። ኃላፊነታችንን ዝግጁነታችን አስታውቀዋል። የራስ ደጀን ክፍለ ጦር አጋጣሚ ምክንያት በጋራ የቆየ የአማራ ፋኖ ጎንደርና የአማራ ፋኖ ጎንደር አባት አርበኞችን ወደ የአማራ ፋኖ ጎንደር እና የአማራ ፋኖ በጎንደር ግን እየገቡ እጃቸው እያስገቡ አንድነታችን እንዲያመጡ ነው የሚያገለግለው። በእርግጥ
ስለዚህ በቀጥታ የምሄደው ወደ አማራ ፋኖ በጎንደር ምክትል ሰብሳቢና ወታደራዊ አዛዥ፣ እሱን ከማስቀደሜ በፊት አንድ ሁለት ሰዎች ሀሳብ እንዲሰጡ አደርጋለሁ። የመጀመሪያው የአማራ ፋኖ በጎንደር የሜጀር ጀነራል ውባንተ አባተ ተወርዋሪ ክፍለ ጦር የፖለቲካ መምሪያ ኃላፊና እንዲሁም ደግሞ የአማራ ፋኖ በጎንደር ምክትል የህዝብ ግንኙነት ኃላፊ አርበኛ ኢንጂነር ሀብታለው ጸጋ ሀሳብ እንዲሰጥ እሱን እሰጣለሁ። ሀብታለው ቀጥል።
አመሰግናለሁ። ሀብታለው ጸጋ እባላለሁ። የአማራ ፋኖ በጎንደር ምክትል የህዝብ ግንኙነት ኃላፊና የሜጀር ጀነራል ውባንተ አባተ ተወርዋሪ ክፍለ ጦር የፖለቲካ ዘርፍ ኃላፊ ነኝ። በቅድሚያ ስለ አንድነት፣ ከአንድነት በላይ ትልቅ ዋጋ ያለው ነገር የለም። እኛ እንደ ጎንደር ብቻ ሳይሆን አጠቃላይ ከአማራ ክልልና ከአማራ ክልል ውጭ ስላለው አማራ ሙሉ አማራ አንድ ነው ብለን እናምናለን። በአንድነት አሸናፊነትን እንጎናጽፋለን። በዚህ ሰዓት እኛ ቆመን እንድንንቀሳቀስ እልፍ አእላፋት የጎንደር አማራዎች ደማቸውን አፍስሰዋል፣ አጥንታቸውን ከስክሰዋል። ብዙ ታርጋ የተለጠፈባቸው ነገር ግን አሁን ላይ ሞተውም ስራቸው የእውነትና የፍትህ መንገድ እንደነበረ በተግባር የታየበት፣ ይህ ጨለማ እንዲገለጥ እነሱ ዋጋ ከፍለው መሰረታቸውን የአማራን የትግል መሰረት በእውነተኛ የአማራ ልጆች እጅ እንዲገባ ትልቅ አስተዋጽኦ ያደረጉ፣ የፖለቲካ ማስፈጸሚያ ያልሆኑ፣ ለእውነትና ለፍትህ ለአማራነት በተግባር ተፈትነው ያለፉ አእላፋት አማሮች አሉና ለእነሱ በመጀመሪያ ደረጃ ክብር መስጠትና ማመስገን እፈልጋለሁ። በመቀጠል ደግሞ እዚህ ጋዜጣዊ ጉባኤ ላይ የተገኛችሁ፣ ሙያዊ ስነ ምግባርን ተላብሳችሁ ለእውነት ትግሉን እየደገፋችሁ ያላችሁ የሚዲያ አካላት፣ የአማራ ፋኖ በጎንደር እና ከአንድነት የምናገኘው ንጹህ የሆነ ውጤታማ ፍሬ ነው። ለዚህ ትግል ደግሞ እኛ የአማራ ፋኖ በጎንደር ብዙ ክፍለ ጦሮቻችን ለእውነትና ለፍትህ ዋጋ ከፍለዋል። አጥንትና ደማቸውን ከስክሰው አልፈዋል። ለምሳሌ ሜጀር ጀነራል ውባንተ አባተ ይመኘው የነበረው ይፈልገው የነበረው የጎንደርን አንድነት ነው። የጎንደር አንድነት ብቻ ሳይሆን ጎንደር፣ ወሎ፣ ሸዋ፣ ጎጃም እና ከአማራ ክልል ውጭ ያለው አማራ እንደ አንድ አማራ፣ እንደ አንድ የአማራ አንገቱ አንድ ነው የሚባለውን አባባል በተግባር ለመግለጽ እስከ ቀራንዮ በሞቱ የታገለ እውነተኛ ታጋያችን በዛሬው ዕለት እሱ ቆሞለት የነበረው ዓላማ እውን ስለሆነ በእጅጉ ደስ ብሎኛል። ትግል እንደ ድል የሚገኘው ሰከን ባለ ሁኔታ በሚነደፍ ስትራቴጂና ዲስፕሊን መሆኑ ይታወቃል። በነጻነት ጎዳና ላይ ብዙ ዋጋ የሚያስከፍሉ ነገሮች አሉ። እነዛን ነገሮች ለመታገል ለእውነትና ለፍትህ ለአማራ ሕዝብ፣ የአማራ ሕዝብ ዘርፈ ብዙ የሆነ የህልውና ጥቃት እየተፈጸመበት እያለ በክፍፍል የራሳችንን ጥቅም በማስቀደም ትግሉን ወደኋላ መጎተት የለብንም። ዛሬ ላይ የተጀመረው የአንድነት መንገድ ከመሬት ላይ የወረደ ገቢራዊ እንቅስቃሴ ያስፈልገዋል። ይህ አሁን እየተደረገ ያለው ምልዓተ ጉባኤ አጠቃላይ ለጎንደር ሕዝብ ብቻ ሳይሆን፣ ለአማራ ክልል ብቻ ሳይሆን በመላው ዓለም ለሚገኙ ለአማራ ሕዝብ በሙሉ ታላቅ ደስታ ነው።
አርበኛ ቢራራ ቀጥል።
እሺ፣ አመሰግናለሁ። አርበኛ ቢራራ ደምሴ የአማራ ፋኖ በጎንደር ጉና ክፍለ ጦር ምክትል ወታደራዊ አዛዥ ነኝ። አዎ፣ እኛም እንደ ጉና ክፍለ ጦር በጣም ደስታችን መግለጽ ስለፈለግን ነው። በጣም ደስ ብሎናል። የሜጀር ጀኔራል ውባንተ አባተ የመጀመሪያ አጀንዳው ጎንደር አንድ ይሁን በሚል ትክክለኛውን ትግል አስጀምሮ ሄደ። እኛም የሱን ፈለግ በመከተል ጎንደርን አንድ ለማድረግ ብዙ ስራዎችን ስንሰራ ቆይተናል። ይህ የዛሬው ቀን፣ የዛሬው ዕለት የአማራ ሕዝብ ለሁለተኛ ጊዜ አንገቱን ቀና አድርጎ የሚናገርበት ቀን ይሆናል ብዬ አምናለሁ። ይህ አንድነት በጎንደር ብቻ ሳይሆን በአራቱም ክፍለ ሀገር አንድነት እንዲመሰረት ትልቅ ምኞቴ ነው። ከዚህ በተረፈ መናገር የምፈልገው በጎንደር ግዛት ያሉ ክፍለ ጦሮች አሁንም ያልተካተቱ ካሉ እንዲጠየቁና እንዲካተቱልና የመጀመሪያ ጥያቄ ነው። እዚህ በተረፈ ለጎንደር ሕዝብ ብሎም ለአማራ ሕዝብ የወጣን ሰው ነን እንጂ ለአንድ ሰው ለሁለት ሰው የወጣን ሰው አይደለንም። ጎንደር አንድ በመሆኑ እጅግ በጣም ባለነው በክፍለ ጦራችንም በብርጌዳችንም እስከ ሻለቃ ድረስ ትናንት ወዲያ ይህን መግለጫ ከሰማ ጀምሮ በጣም ደስተኛ ነው ክፍለ ጦራችን ሙሉ አባላችን ማለት ነው። እኛም ተደስተናል።
አርበኛ ሳሙኤል ባለድል የአማራ ፋኖ በጎንደር ምክትል ሰብሳቢና ወታደራዊ አዛዥ።
አመሰግናለሁ። አርበኛ ሳሙኤል ባለድል የአማራ ፋኖ በጎንደር ወታደራዊ አዛዥና ምክትል ሰብሳቢ ነኝ። ምናልባት እንግዲህ ሚዲያ ክፍላችን ቀድሞ ስላስተዋወቀ ቢሆነው በጎንደር ክልል አንድነት አስፈላጊ ነበር። ምክንያቱም አንድ ነው ያለን፣ ሌላ የለንም። በዚህ ወቅት የሚዋደቀውም ኃይል አንድ ያለ ኃይል እንደመሆኑ መጠን በተደጋጋሚ እያንዳንዱ አባል እያንዳንዱ በየክፍለ ጦር በየብርጌድ በየሻለቃው ሲያቀርብ እንደቆየ ማንም ያውቀዋል። ዛሬ አንዳንድ ምናልባት ትናንትና ዜናውን ያበሰሩ ሁለት ወንድሞቻችን ሊመስሉን ይችላሉ። አይደለም። በተደጋጋሚ መሬት ላይ እየወደቀ እየሞተ ጎንደር መቼ ነው አንድ ሆኖ አንድ የአማራ ተቋም የሚሰራው እያለ ሲጠይቀን የነበረ ታች ያለው ሰራዊት ነው ይህን አንድነት እንዲመጣ ግፊት ያደረገው። ስለዚህ ይህን ዋጋ የሚከፍል የነጻነት ጊዜ ሲናፍቅ የፍትህ የህልውና ወደ ደህንነቱ የሚረጋገጥ በዚህ ሰራዊት ትልቅ ምስጋና የሚገባው ነው። ጎንደር ምድር በርካታ ውጊያዎች፣ በርካታ ተጋድሎች ይደረጋሉ ዛሬም ድረስ በአሁኑ ሰዓት ድረስ። ነገር ግን ይህ በጣም ተሸፍኖ ተጋድሎ መዋደቅ እንዳይከልክሎት የነበረ ኬላ ነበርና ይሄ ነገር በመሰበሩ እጅግ ደስተኛ። ይህንን ቢሆን አስተዋጽኦ ያበረከቱ እያንዳንዱ ክፍለ ጦር አመራሮች፣ የሰራዊት አባላት፣ ብርጌድ አመራሮች፣ የየሁለቱ ተቋሙ ስራ አስፈጻሚዎችን ጭምር ትልቅ ዋጋ ከፍለዋልና ምስጋና ይገባቸዋል። ጎንደር ለኢትዮጵያ አንድነት አሁን ያለችበት ደረጃ ላይ ስትደርስ ላላትና ለነበራት ታሪክ ትልቅ አስተዋጽኦ ያበረከተ ለኢትዮጵያ ሲባል ብዙ ደም ተከፍሎበት ያለፈ ምድር ነው። ስለዚህ ይህን የአባቶቻችን ታሪክ ደግሞ በእኛም ዘመን በመለያየትና በመከፋፈል ልናሳልፈው ስለማይገባ አሁን በዚህ ደረጃ ላይ አንድነትን ናፍቀን ወደ አንድ የተቋም ፍላጎት አንድ መታገያ ሀሳብ ኑሮን በአንድ መስመር የምንዋደቅ ወንድማማቾች እንድንሆን እድሉ ስለሰጠን ይህ እድል መጠቀምበት ይገባል። ምናልባት ዛሬ ላይ እርቅ፣ አንድነት እየተደረገ ነው። መልካም ቶሎ ይሄ አንድነት ውህደት ተፈጥሮ አንድ መሪ ወይም ደግሞ አንድ ተቋማዊ ቅርጽ ይዞ ከሁለት ተቋምነት ዛሬ አማራ ፋኖ ጎንደር እና አማራ ፋኖ በጎንደር እያለ ነውና እየገለጸ ያለን ጎንደርን የሚወክል አንድ ተቋም ይዘን ሁሉም የሚመካበት ተቋም መስርተን ውህደቱን ፈጥረን መምጣት ያስፈልጋልና በዚህም የተመረጣቸው አመቻች ኮሚቴዎች በቶሎ ኃላፊነታቸውን ተወጥታችሁ አንድ ተቋማዊ ቅርጽ ያለው ተቋም ይዛችሁ መሪዎችንም ደልድላችሁ በቅርቡ እንደምትመጡ ተስፋ አደርጋለሁ። ለመላው አማራ ሕዝብ አንድነት ሲናፍቅ የነበረ ለጎንደር ሕዝብ እንዲሁም ዋጋ እየከፈለ ያለ በአማራ ፋኖ በጎንደርና በአማራ ፋኖ ጎንደር እዝ ያለ ሰራዊት እንኳን ለዚህ ዕለት ደረሳችሁ፣ እንኳን ደስ ያላችሁ ማለት እፈልጋለሁ። በአጠቃላይ ይሄንን ነገር ለህዝብ ጆሮ እያደረሳችሁ ያላችሁ ሚዲያዎች በእናንተም ምስጋና አለን። ከዚህ በኋላ ግን እንድታደርጉልን የምፈልገው ትልቅ ያደራ ቃል አለ። ከዚያና ከዚህ ሁሉ ጎራ ከፍሎ ችግር ሊፈጥር የሚፈልግ ሰው ካለ ያንን ድምፅ ባለማስተጋባትና ምንጊዜም ወደ አንድነት ሊስብ በሚችል ሀሳብ ጋባዥ በመሆን ለጎንደርም ለአማራም አንድነት ትልቅ አስተዋጽኦ እንድታበረክቱ አደራ ማለት እፈልጋለሁ። ሚዲያዎች በአብዛኛው በተለይ አንዳንድ ሚዲያዎች ትልቅ ተጽዕኖ ፈጥረው ስለቆዩ በተለይ በጎንደር አንድነት ላይ እና ነገ ነገም ይሄ እንዳይጠቀም ዛሬ እዚህ ላይ የሌሉ ምናልባትም ሚዲያዎችም ካሉ እነኝህንም መምከርና ለአማራ አንድነት እንባውን ለማበስ እንጂ የግል ምቾትና ጥቅም እንዲሁም ዝናን ለማካበት ባይጠቀሙበት ይህን ውድ ዋጋ እየተከፈለበት ያለ ትግል መምከርና ማሳሰብ እፈልጋለሁ ወንድሞቼ። አጠቃላይ የፋኖን አሸናፊነት ለሚናፍቅ የአማራን የህልውና ደህንነት ሊያረጋግጥ የሚችል ስርዓተ መንግስት ለመገንባት እየታገለ ያለውን አርበኛ አንድነት የሚናፍቅ ሰው ሁሉ እንኳን ደስ ያላችሁ ማለት እፈልጋለሁ። እግዚአብሔር ይስጥልኝ። አመሰግናለሁ።
እጅግ በጣም እናመሰግናለን። ምናልባት በአማራ ፋኖ በጎንደር በኩል ካሉት የክፍለ ጦር አመራሮች እና የተቋሙ አመራሮች በኩል ሀሳቦቹን በሙሉ ሰጥተናል። በእኛ በኩል ጨርሰናል።
አመሰግናለሁ። የአማራ ፋኖ ጎንደር እዝ የራስ አምባራስ ክፍለ ጦር ዋና አዛዥ ሻምበል መሳፍን ተስፎ፣ አጠቃላይ የተፈጠረውን አደረጃጀት በተመለከተ ምን ተሰማህ? ሀሳብና አስተያየት እንቀበል።
እሺ፣ አመሰግናለሁ። በእኔ በኩል እጅግ በጣም ደስ ብሎኛል። አሁን ተሰባስበን ከዚህ መጥተናል። አሁንም ደግሞ አንድ ጠንካራ ተቋም ተፈጥሮ ለአማራ ሕዝብ ወደ የሚያደርስበት መንገድ ኢትዮጵያ ሕዝብ ተስፋ አደርጋለሁ። እጅግ በጣም ደስ ብሎናል።
እሺ፣ እናመሰግናለን ሁላችሁንም። እንግዲህ በተለይ ሁለታችሁን የምንጠይቀው የአማራ ፋኖ በጎንደር የሚዲያና የህዝብ ግንኙነት መምሪያ ኃላፊ ፋኖ አሸናፊ ወንዶሰንና እንዲሁም ደግሞ ከፍተኛ አመራሮቹ በተለይ ወታደራዊ አዛዡ ማንስቶታ ነኝ ኮማንዶ ሳሙኤል ባለድል እንዲሁም ደግሞ በአማራ ፋኖ በጎንደር ከፍተኛ አመራሮች የሆናችሁት ዮሐንስ ንጉሱና ሌሎቹ በትናንትናው ዕለት ጨምሮ እንግዲህ በተለይ ህዳር 29 ቀን 2017 ዓ.ም የአማራ ፋኖ ጎንደር ዕዝ በአርበኛ ሀብቴ ወልዴ የሚመራውና በአማራ ፋኖ በጎንደር በአርበኛ ባየቀና የሚመራው ወደ አንድ መምጣቱን ተከትሎ የሁለት ሰዎች ስምምነት ነው እንጂ የጎንደር አንድነት አይደለም የሚሉ ማህበራዊ ሚዲያው ላይ በሰፊው ሲነሳ ነበር። ከዛም ባለፈ በመደበኛ ሚዲያዎችም ይህን ሀሳቦች ሲነሱ ነበርና እነዚህን ሰምታችኋን ወይ? አጠቃላይ ይሄኛው ነገር ማህበረሰቡን በተለይም ደግሞ ዲያስፖራውን በጣም በመረበሽ ላይ ይገኛልና ያለውን ነገር ምንድን ነው የምትሉት? ሚዲያዎቹንስ ምንድን ነው የምትሏቸው? ቅድሚያ ለአርበኛ ዮሐንስ ንጉሱ ልስጥና ቀጥሎ ለአሸናፊ ወንዶሰን እንዲሁም ደግሞ ለአርበኛ ሳሙኤል ባለድል እሰጣለሁ።
አመሰግናለሁ ሙሉጌታ። የአማራ ፋኖ ጎንደር እዝ በኩል ለቀናት የተደረጉ ስብሰባዎች የጎንደር አንድነት፣ የጎንደር ፋኖ አንድነት እንዲረጋገጥ የአማራ ፋኖ ጎንደር እዝ ለስራ አስፈጻሚ ኮሚቴና የህዝብ ተጠባቂዎች በሙሉ ድምፅ እንደወሰኑ ይታወቃል። የጎንደርን አንድነት ለማረጋገጥ የድርጅት ውጣ ወይም ግባ የሚል አጥርና ቅድመ ሁኔታ እንደማያስፈልግ፣ ተነጣይ ንዑሳን ቡድኖች መኖር ለህዝባችን አንድነት፣ ለሰራዊታችን አንድነት፣ ለፖለቲካና ዲፕሎማሲ ተግባሮች በአጠቃላይ በአጭር ጊዜ የተሟላ ድል ለመጎናጸፍ ተግዳሮት መሆናቸውን እንደ ዋና ችግር በመገምገምና አንጥሮ በመለየት የሰራዊታችን የህዝባችንና የደጋፊዎቻችን የቆየ ጥያቄ የእኛንም የዘወትር ምኞት ለማሳካት በመወሰን ለጎንደር አንድነት ስንል ከማንኛውም አጥር ከየትኛውም ሰንሰለት ውጪ እንደ ፋኖ ከሌሎች የጎንደር ፋኖ መዋቅሮች ጋር ለመዋሃድ ወስነናል። ይህንንም ውሳኔ ተግባራዊ ለማድረግ ወደ አፈጻጸም ስንገባ መካከላችን አፍቃሪ ድርጅት ግለሰቦች ስለነበሩ ህዳር 30 2017 ዓመተ ምህረት የአማራ ፋኖ ጎንደር እዝ የስራ አስፈጻሚ ስብሰባ ዋና አዛዥ ወልዴ የመደማደሚያ ውሳኔ ገብነቶች በነጻነት በቀጠናው ተሰልፈው አብረውን መስዋዕትነት ከሚከፍሉ የፋኖ ማለት ነው። በዚህ ውሳኔ መሰረት ከአማራ ፋኖ በጎንደር በአርበኛ ባየቀናው ከሚመራው ጋር የአማራ ፋኖ ወደ ለመስራት የሚያስችለውን የመጀመሪያ ዙር የአንድነት ስምምነት ላይ ተደርሷል። ውሳኔያችን አንድነታችን ወገናችንና ሰራዊታችን በሙሉ ማስደሰቱን ተረድተናል። ለትግሉ አዲስ አስፈንጣሪ ጉልበትም ሆኖ ተነሳሽነትም ፈጥሯል። በተደረሰው የአንድነት ስምምነት የተደሰታችሁ ወገኖቻችንና ደጋፊዎቻችን፣ የሰራዊታችን አመራሮች በሙሉ የአማራ ፋኖ ጎንደር እዝ እንኳን ደስ አላችሁ እያለ በተለያዩ ምክንያት ተጠቃለው ያልገቡ ግለሰቦች ቢኖሩ ለአማራ ሕዝብና መስዋዕትነት እየከፈለ ለሚገኘው ሰራዊታችን ሲሉ የተከፈተውን የአንድነት በር ዘልቀው እንዲገቡ በክብር እንጠራለን።
ከዚህ ትግል ጋር በተገናኘ በተለይ ደግሞ የአማራ ፋኖ በጎንደርና የአማራ ፋኖ ጎንደር እዝ ወደ አንድ መምጣታቸው ድርጅት ነው የሚል የሚዲያ ዘመቻዎች ይሄ የምስራች ከተነገረበት ቀን ህዳር 29 2017 ዓመተ ምህረት ቀን ጀምሮ እንዲህ አይነት የሚዲያ ዘመቻዎች በተደጋጋሚ በተለያዩ የማህበራዊ ትስስር ገጾች እንዲሁም በተለያዩ የሳተላይት ሚዲያዎችን ጭምር እንዲህ አይነት ዘመቻዎች ይከናወናሉ። ይሄ ፍጹም ጸረ አማራ፣ ጸረ አንድነት እሳቤና አካሄድ ነው። በዚህ አስተሳሰብ ያሉ አካላት በተለይ በተለይ ደግሞ የአማራ ሕዝብ ዘለቄታዊ ህልውናውን ማረጋገጥ እንዲችል ጽኑ ፍላጎት አላቸው። በዚህ ሰዓት ላይ የአማራ ፋኖ በጎንደርና የአማራ ፋኖ ጎንደር እዝ ወደ አንድ መጥተናል፣ አንድ ተቋም፣ አንድ አደረጃጀት፣ አንድ የትግል መስመር እንፈጥራለን ሲሉ ጎሽ አበጃችሁ ሊባሉ ይገባል እንጂ እንዲህ አይነት መሬት ላይ ካለ ሀቅና እውነት ያፈነገጠ ፕሮፓጋንዳ ፍጹም ነውር ነው። በታሪክም ተወቃሽ ያደርጋል። ሚዲያዎች መሬት ላይ ያለን እኛ፣ መሬት ላይ የምንሞት እኛ፣ መሬት ላይ የምንቆስል እኛ፣ መሬት ላይ ያለውን ትግል የምንመራ እኛ ሆነን እያለ ከዚህ በተጻራሪ መንገድ እኔ አውቅላችኋለሁ በጣም አደገኛ አስተሳሰብ ውስጥ ገብተው የማያውቁትን ከእውነት የራቀ ዘገባ መዘገብና የፖለቲካ ትንታኔ መስጠት በእውነት አሳፋሪና አሳዛኝ ነው። ስለዚህ ሚዲያ ሊሰራ የሚገባው የተሰጠውን ጉዳይ በቀጥታ ለሕዝብ ማድረስ ነው እንጂ ከተሰጠው ሀሳብ በተቃራኒ እና በተጻራሪ ዘገባዎችን፣ ትንታኔዎችን ማቅረብ በዚህ ትግል ውስጥ የተሰዉ ጓዶቻችን፣ ሕይወታቸውን የገበሩ ጓዶቻችን አጽማቸውን ደማቸውን ይፋረዳል በእውነት። ስለዚህ እኛንን የምንታገለው ይሄ ትግል ደግሞ የአማራ ሕዝብና መሬት ላይ እየታገለ ያለው በጎንደር ቀጠና ላይ የአማራ ፋኖ ጎንደር ህዝብና የአማራ ፋኖ በጎንደር የሚመሩት ነው። በጎንደር ቀጠና ላይ ያለው ሌሎቹ ከጀርባ ሆነው እንምራላችሁ ማለት ግን እጅግ በጣም አደገኛ ነው፣ ስህተት ነው፣ በጣም ስህተት ነው። ከምንም በላይ መሬት ላይ የሚቆስሉ እኛን የሚመስሉ በክፍለ ጦር በብርጌድ ያሉ የተለያዩ ጓዶቻችን አሉ። እነዚህን የመሰብሰብ ኃላፊነት ደግሞ ትናንት ይህንን የምስራች ያበሰሩ የሁለቱም አደረጃጀቶች መሪዎችና በአማራ ፋኖ ጎንደር ህዝብ በአርበኛ አባታችን መሳፍንት ተስፉ የሚመራው የበላይ ጠባቂዎች ጉባኤም ጭምር ወደዚህ አንድነት ያልተሰበሰቡ በክፍለ ጦርም በብርጌድም ያሉ ጓዶቻችንን ጥሪ ያደርጋሉ። በዚህ አጋጣሚ እኔም እንደ አማራ ፋኖ በጎንደር የሚዲያና ህዝብ ግንኙነት መምሪያ ኃላፊነቴ ወደዚህ አንድነት ያልመጡና ከዚህ አንድነት ሀሳብ በስሁት አስተሳሰብና በስሁት መንገድ ከጀርባ ሆነው በሚሰጧቸው አጀንዳ መሰረት ተነስተው የሚሄዱ ጓዶቻችን ካሉ በታላቁ የአማራ ህዝብ ከምንም በላይ በታላቁ የጎንደር ህዝብ ስም እባካችሁ ወደዚህ ወደ አንድነት በረት እንድትገቡ ጥሪዬን ማስተላለፍ ፈልጋለሁ። አመሰግናለሁ።
እሺ፣ እኛም እናመሰግናለን። የአማራ ፋኖ በጎንደር ምክትል ሰብሳቢና ወታደራዊ አዛዥ አርበኛ ሳሙኤል ባለድል፣ በአንተ በኩል ያለውን ሀሳብ እንስማ።
እንግዲህ እንደዚህ አይነት ነገሮች በሚዲያ ላይ ይዘዋወራሉ። እኔም በስልክ ዛሬ ሰምቻለሁ። የአማራ ፋኖ በጎንደር እንግዲህ አርበኛ ባየቀናው ሚናውና ኃላፊነቱ ሰብሳቢ ነው። ሰብሳቢነት ሚና ነው ያለው። ይሄ ደግሞ እያንዳንዱ ስራ አስፈጻሚ 50+1 ድምፀ ውሳኔ ይዞ ነው የሚቀርበው። ስለዚህ እንደ አማራ ፋኖ በጎንደር ሁሉም የክፍለ ጦር አመራሮች እና አባላት አንድነት ፈላጊ ናቸው፣ ጎስጓሽ ናቸው። ሁሉም የስራ አስፈጻሚ አባላት ደግሞ በዚህ አንድነት ላይ ድምፁንም ፍላጎቱንም የሰጠ ግፊትን ሲያደርግ የነበረ እንደሆነ በአጠቃላይ ክፍለ ጦሮቻችን ስም አሁንም ገብተው ወንድሞቻችን የሸመ 100% እርግጠኛ ሁሉም የሰጠበት ነው። ምክንያቱም ከአንድነት ውጭ በመለያየት ነው የሚገኛል ነው አሁን የተባለው። የአማራ ፋኖ በጎንደር እና የአማራ ፋኖ ጎንደር እዝ ከተባለ ነው የሌሎች ግራ ያጋባ ነገር ነው። ልዩነት ማለት ነው ወይስ ምንድን ነው? አንድ መሆን የሚያስፈልገን ማለት ነው፣ መተባበር የሚያስፈልገን ማለት ነው። ይሄ ምን ማለት የፈለጉ ሰዎች ናቸው? ይሄ ጤናማነት የራሳል። ምናልባት ከአሁን በፊት በተለያየ መንገድ ልዩነቶች ነበሩ። ገጥመናል። የሚያዋጣበት እንግዲህ ወደዚህ አንድነት መምጣት አንፈልግም የሚል ሰው ካለ አስቸጋሪ ነው። ልዩነት የሚያስፈልገን ካለ ህዝቡ እንዲታዘበውና እንዲረዳው እንፈልጋለን። በስርም ያሉ ክፍለ ጦር ምናልባትም ብርጌድም ሆነ ሻለቃ ያለው ከሆነ ይህን ሰውዬ ለምንድን ነው አንድነት ማስፈልገው ብሎ መጠየቅ መቻል አለበት። ያዋጣ ሀሳብ ሰራዊትን ልዩነት እንዲጠብቅም አንፈልግም። አሁንም አባት አርበኞችም የአማራ ፋኖ ጎንደር ህዝብ የበላይ ጠባቂ እንዲሁም የአማራ ፋኖ ጎንደር አስፈጻሚ አባላትና የክፍለ ጦር አመራሮች አሁን መግለጫ ሲያቀርቡ እየሰማን ነው። በአማራ ፋኖ በጎንደር በኩል ደግሞ 100% ይሄን አንድነት ይሁንታ ሰጥቶ ሌላ ድርጅት ሳይመሰርት የቆየ እንደሆነ ለሁሉም ግልጽና ስለዚህ የሁለት ግለሰቦች ንግግር ሳይሆን የጎንደር አርበኞች፣ የጎንደር ታጋዮች፣ ዋጋ የሚከፍሉ የጎንደር ሰራዊት የፋኖ ሰራዊት አባላት የሚፈልጉት አንድነት ነው እና እየመጣ ያለው ይሄ አንድነት በእነዚህ ግለሰቦች ብቻ ነው ብሎ የሚራገጥ ካለ ምናልባት እንግዲህ ከጤና ችግር ነው ወይም ደግሞ ሌላ ለየት ያለ ደረጃ ነው እይታ ነው ያለን። ያለኝ ማረዳት በዚህ ልክ ነው። ከዛ ውጭ ግን ይሄ አንድነት ቅድም እንዳልኩት አንድ ተቋም ማየት ፍላጎት ያለኝ ሁሉም ልክ በዚህ ደረጃ ፍላጎት እንዳለው አውቃለሁ። ይሄ ደግሞ ቶሎ ተቋጭቶ በአንድ ኮማንድ ስር የሚመራ ሰራዊት እንዲሆን ፍላጎቴ ነው። ያለኝ ሀሳብ ይሄ ነው። ወንድሞቼ።
እናመሰግናለን። አርበኛ ሳሙኤል ባለድል የአማራ ፋኖ በጎንደር ምክትል ሰብሳቢና ወታደራዊ አዛዥ።
እሺ፣ አመሰግናለሁ። ለመላው የአማራ ሕዝብ እንዲሁም ለትግሉ ደጋፊዎች እና ለመላው ተመልካች በሙሉ ለተደረሰው የመጀመሪያ ዙር ስምምነት እንዲሁም ለሁለቱ ህዝቦች አጠቃላይ የውህደት የመጀመሪያ ዙር ስምምነት እሱን ተከትሎ በቀጣይም የተሰሩ ስራዎችን ቋጭተን የተሟላ መረጃ የምናደርስ ይሆናል። ሆኖም ግን የሁለቱ ህዝቦች ስምምነት የግለሰቦች አስመስለው የሚመጡ ማንኛውም በጎንደር ፋኖ አንድነት፣ በጎንደር ህዝብ አንድነት፣ በአማራ ህዝብ አንድነት የሚሳቀቁና የሚከፉ መሆናቸውን ነው። ደግሞ አንድነት ላይ በመልዕክት የያዘ ማንኛውም የሚዲያም ሆነ ሌሎች አደረጃጀቶች አስፈላጊ አይደሉም። ለትግላችን እንቅፋት ናቸው ብለን ነው የምናምነው። የአማራ ህዝብ በሙሉ ከዚህ በኋላ በሁለት እዞች ውህደት የሚመጣ መረጃዎችን እየተከተለ ትግሉን ደግፎ እንዲቀጥል በዚህ አጋጣሚ ጥሪ እያስተላለፍን፣ የሁለቱ እዞች ስምምነትን ተከትሎ ዘመቻ የፋኖ አንድነት የተሰኘ ለ15 ቀን ያህል የሚካሄድ አውደ ውጊያ ዘመቻዎች በመላ ጎንደር እንዲካሄዱ በዚህ አጋጣሚ ጥሪ እያስተላለፍን የፋኖ መዋቅሮች ይህን የዘመቻ ፋኖ አንድነት የተሰኘውን ዘመቻ እንዲቀላቀሉ ጥሪ እናስተላልፋለን። ይኸውም በወገኖቻችን መስዋዕትነት፣ በእህቶቻችን መስዋዕትነት የተገኘው ድል አንድነታችን በሩን ክፍት አድርገን ትግላችን እንቀጥላለን።
ጉዳይ መቋጨት የሚችልበት ምዕራፍ አንድነት መሆኑን ተማምነናል። ይህ አንድነት ደግሞ በአስተሳሰብም ሆነ በመርህ መሰረት አንድነት የተመሰረተበት እንጂ በአካባቢ ሽምግልና ወይም በተለያየ መንገድ የመጣ አይደለም። ይህ የአማራ ስብስብ እንዲሁም የአይዲዮሎጂ ምላሾችን የሰጠ አንድነት መሆኑን በዚህ አጋጣሚ ማረጋገጥ እንፈልጋለን። በቀጣይ ለመላው ሕዝባችን መረጃዎችን እያደረስን እንቀጥላለን። እንኳን በድጋሚ እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ።
እኛም እናመሰግናለን። የአማራ ፋኖ ጎንደር ዕዝ የህዝብ ግንኙነት ኃላፊ ፋኖ ዮሐንስ ንጉሱ ስለነበረን ቆይታ፣ ስለሰጣችሁን ማብራሪያ በሚዲያዎቻችን ስም ከልብ እናመሰግናለን።